قل هل يستوي الذين يعلمون والذين لا يعلمون؟
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا وأعصمنا من الزلل. أما بعد، ከዛሬ ጥያቄዎች የመጀመሪያው ረሱሎችና ነቢያቶች ከመላኢኮች በላይ ደረጃ አላቸው ይባላል፣ ትክክል ነው ወይ የሚል ጥያቄ ነው። ጥያቄ በምንጠይቅበት ጊዜ ዲናችንን ሙሉ ለማድረግ አላህ ግዴታ ያደረገብንን ነገር አውቀን ልንተገብር፣ የከለከለንን ነገር አውቀን ልንርቅ ሊሆን ይገባዋል። ጥያቄያችን አለማወቁ የማይጎዳን ነገር ልንጠይቅ አይገባንም። ብዙ ማወቅ ግዴታ የሚሆንብን ነገሮች እያሉ ማለት ነው። ነቢያት ነው የሚበልጡት፣ መላኢካ ለምን አላወከም ተብለን የቅያም ቀን አንጠየቅም። ተጨማሪ የሆነ ዒልም ነው። ሌሎች ከዚህ ሊቀድሙ የሚገቡ በርካታ እውቀቶችና ጥያቄዎች አሉ። ሆኖም ነቢይ ነው ወይስ መላኢካ የሚበልጠው በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ኢብኑ ተይሚያን ጨምሮ የተወሰኑ የዲን ሊቃውንት ከሰው ልጆች ደጋግ የሆኑ የአላህ ባሮች ከመላኢኮች እንደሚበልጡ ገልጸዋል። ሌሎች ደግሞ ከጅምርና ከመነሻ አንጻር መላኢኮች የተፈጠሩት ከኑር ከብርሃን ስለሆነ፣ እንደዚሁ ደግሞ ዒባዳ ላይ አላህ ተባረከ ወተዓላ ልዩ የሆነ ኃይልና አቅምን ስለሰጣቸው፣ ወከዛልክ ምንም አይነት የመጥፎ ነገር ፍላጎት ስለሌላቸውና ፍላጎታቸው ሁሉ መልካም ስራ ዒባዳ ከመሆኑ አንጻር እንደ መነሻና ጅምር መላኢኮች ይበልጣሉ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብሎ አላህም ሙካሽቷቸዋል። ላ የስተክቢሩነ ዐን ዒባደቲሂ ወላ የስተሕሲሩን፣ ቀን ከሌሊት አላህን ተባረከ ወተዓላ ያመልካሉ፣ አያርፉም፣ አይሰላቹም። ጌታቸው ያዛቸውን ያደርጋሉ፣ ትእዛዙን አያምፁም ተብላ። ከፍጻሜና ከመጨረሻ አንጻር ግን ሷሊሕ የሆኑ ደጋግ የሆኑ የአላህ ባሮች ከመላኢካ የተሻለ ደረጃና ቦታ ይኖራቸዋል። አላህ ተባረከ ወተዓላ ጀነት ለገቡ ባሮቹ ለማንም የማይሰጠውን ማዕረግ ነውና የሚሰጠው። መላኢኮች ሁሉ ጀነት የገቡ የአላህ ባሮችን እየሄዱ የሚዘይሩበት፣ ሰላም ለእናንተ ይሁን የሚሉበት ሁኔታ አለ። እዘን ከጅምር አንጻር መላኢኮች በደረጃ ከፍ ያሉ ናቸው። ከፍጻሜ አንጻር መጨረሻ ላይ ሙእሚኖች በደረጃ በማዕረግ ጀነት ላይ ይበልጣሉ። ሌላኛው ጥያቄ ከቤት የምኖረው እኔና አሰሪ ብቻ ነን። እሷ ሙሰልሰል ወይም ድራማ ታያለች። የቴሌቪዥኑ ድምጽ በጣም ስለሚረብሸኝ እሷ ሳታውቅ የምትከታተለውን ፕሮግራም መርጬ ባጠፋው ሐራም ይሆንብኛል ወይ የሚል ጥያቄ ነው። አላህን ተባረከ ወተዓላ የሚያስቆጣ ዲንን ቀልብን የሚያበላሽን ነገር ከሆነ የምታየው፣ እሷ የምታያቸው መጥፎ ነገሮችን በእጅ ማስወገድ ከተቻለና ማስወገዱ ምንም አይነት ችግር የማያስከትል ከሆነ ይሄ ተገቢና መልካም የሚባል እርምጃ ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ ብላ፣ አቅም ስልጣን ላለው ሰው፣ ያልቻለ በምላሱ ይናገር ብላ፣ ያልቻለ በልቡ ይጥላ ብላ። በመሆኑም በእጅ ማስወገዱ የሚቻል ከሆነ ምንም ችግር የለም፣ ተገቢና አስፈላጊም ጭምር። ሌላኛው ጥያቄ አንዲት ሴት ለትዳር የሚፈልጋት ወንድ በአካል መታየት እየቻሉ በቪዲዮ ተደዋውለው መታየት ይቻላል ወይ የሚል ጥያቄ ነው። በመሰረቱ መታየት በአካል ነው ሊሆን የሚገባ። የቪዲዮ በር ከተከፈተ ብዙ ሙሲባዎችና ችግሮችን ያስከትላል። እንደዚሁ ደግሞ ቪዲዮ፣ ፎቶ ያለውን እውነታ በትክክል ግልጽ ላያደርግም ጭምር ይችላል። ስለዚህ ፊትና በማይፈጠርበት መልኩ በማዕከላቸው ሌላ ሰው ኖሮ በአካል ሊታዩ ይገባል። ይሄን ማድረግ በጭራሽ ካልተቻለ፣ የተለያየ ሀገር ከሆነ ያሉት አማራጭ ከጠፋ አላህን ከመፍራት ጋር አስፈላጊ የሆነውን ያክል ብቻ በቪዲዮ ቢታዩ ችግር አይኖርም። በአካል መታየቱ አማራጭ ካለ ግን በቪዲዮ ማድረጉ አይመከርም። ሌላኛው ጥያቄ ኒቃብ መልበስ እፈልጋለሁ፣ ባለቤቴ እኔ ካልፈቀድኩልሽ የመልበስ መብት የለሽም ብሎ እንዳልለብስ ከለከለኝ፣ ምን ይመክሩታል? እኔንስ ምን ይመክሩኛል? የሚል ጥያቄ ነው። ላ ጣዓተ ሊልመኽሉቂ ፊ ማዕሲየቲ አልኻሊቅ ነው ነገሩ። አላህን በማመፅ መኽሉቅን መታዘዝ የለም፣ አይገባም፣ አይቻልም። አላህ በተከበረው ቃሉ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሏል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሴቶችም እዘዛቸው በላቸው ጀልባባቸውን ሰውነታቸው ላይ ለቀቅ እንዲያደርጉ ብሏል። ጅልባብ እንዲያደርጉ እዘዛቸው ማለት ባለንበት ጊዜ እንደሚታየው ፊትን የሚያሳይ ጅልባብ ያድርጉ ማለት አይደለም የተፈለገበት። እዚህ ጋር ሰሓቦች ደጋግ ቀደምቶች እንደፈሰሩት እነማ መላ ሰውነታቸውን ይሸፍኑ ማለት ነው የተፈለገው። ጅልባብ ማለት ሴት ልጅ ከውስጥ የለበሰችውን ልብስ እንደዚሁ መላ ሰውነቷን ከላይ የሚሸፍን ጨርቅ ማለት ነው። ሒጃብን የሚያዙ አንቀጾችን ሰሓቦች እንደነ አብዱላህ ብን አባስ ሲፈስሩ በተግባር መላ ፊታቸውን በጨርቃቸው ሸፍነው መንገድ ለማየት ብቻ አንድ አይንን አስወጥተው አሳይተዋል። ቁርአኑን ከኛ ይልቅ እነሱ ናቸው የሚረዱት። ወንዶች ሴቶችን እንዳያዩን ከሰውነቷ ሁሉ ይበልጥ የውበቷ መገለጫ የሆነውን ፊቷን ገልጣ እየሄደች ሌላ ሰውነቷን በመሰተሯ ብቻ ሙሉ ሒጃብ አድርጋለች ማለት አይቻልም። ከሰሓቦች ጀምሮ እስከ ቅርብ ጊዜ ድረስ ሙስሊም ሴት ፊቷን ሸፍና ነው የምትሄደው። ከጊዜ በኋላ ነው ፊት ገልጦ መሄድ የተለመደ የመጣው። በመሆኑም ባል ሚስቱ ኒቃብ እንድታደርግ ሊከለክል አይገባውም። የሚከለከልም ነገር አይደለም። መልካም ነገር ላድርግ ነው ያለችው። ሒጃብ ማድረጓ ሙሉ ሰውነቷን መሸፈኗ ላንተም ለሷም የተሻለና የሚጠቅም እንጂ ምንም የሚጎዳቸው ነገር የለም። የተለያዩ መጥፎ ነገሮች አሉ ባሎች ሚስቶቻቸውን ሊከለክሉ የሚገባቸው። በርካታ መጥፎ ነገሮችን ሲሰሩ አይተው ዝም ያሉ ሒጃብ ልልበስ ከሰሓቦች ከነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ከአይሻ ከፋጢማ ለመሳሰል በምትላቸው ጊዜ አይ የሚሉበት ሁኔታ አለ። ይህ በጭራሽ ተገቢ አይደለም። ወንዶች አላህን ሊፈሩ ይገባቸዋል። ሚስቶችም ባሎቻቸውን ለማሳመን ጥረት ሊያደርጉ፣ ሊሰብሩ፣ ሊታገሱ፣ ዱዓ ሊያደርጉ፣ በማስረጃ ለማሳመን የሚችሉትን ሁሉ ሊያደርጉ ይገባቸዋል። ነስአሉላህ አን የህዲየና ጀሚዓ። ሌላኛው ጥያቄ ክንዴ ላይ የወሊድ መቆጣጠሪያ መድኃኒት አስከብሬ ነበረ። በመድኃኒቱ ምክንያት ሐይዴ ተዛባ። በየ15 ቀኑ ሳያቋርጥ ይፈሳል። ሶላቴን በምን መልኩ ነው መስገድ ያለብኝ? ከ8 ቀን በላይ የሚፈሰው ከለሩም ሆነ ሽታው ከሐይድ ደም ይለያል የሚል ጥያቄ ነው። የወር አበባ ደም በሽታው፣ በከለሩ፣ በስሜቱም ጭምር ይታወቃል። የትኛውም ወቅት ላይ የወር አበባ ደም መሆኑ እርግጠኛ የተኮነበት ደም ካለ ሶላትና መሰል የሆኑ ሐይድ ላይ ላለች ሴት የተከለከሉ ነገሮችን ከማድረግ መታቀብ ነው። የሚወርደው ደም በሽታም ይሁን በ color በምንም መልኩ ከወር አበባ ደም ጋር ማይመሳሰል ከሆነ፣ በተለይ የወር አበባ ደም የሚወርድበት ወቅት ላይ ካልሆነ ደም ስለወረደ ብቻ ተብሎ ሶላት አይተውም። በተለይ ደሙ እንዲዛባ ምክንያት የሚሆን ነገር ተደርጎ ከሆነ ማለት ነው። ጥያቄው ላይ እንደተገለጸው የወሊድ መቆጣጠሪያን በመጠቀም ምክንያት ነው ሐይዱ የተዛባው። የወሊድ መቆጣጠሪያን መውሰድ በመሰረቱ ከትዳር ዓላማ ጋር ይጋጫል። ከትዳር ዓላማ አንዱ ልጅ መውለድ ነው። ከአሁን ቀደም በተደጋጋሚ እንደተገለጸው ሸሪዓ የሚቀበለው ምክንያት ካለ የጤና ባለሙያን በማማከር ለተወሰነ ጊዜ ሸርጡ ከተሟላ መውሰድ የሚቻልበት ሁኔታ ይኖራል። ነገር ግን ጤናም ላይ ይሁን ዲን ላይ ችግር በማያስከትል መልኩ መሆን አለበት። የጥያቄው መጨረሻ ላይ ከ8 ቀን በላይ የሚፈሰው በ color ም ሆነ በሽታ ከሐይድ ደም ይለያል ተብሏልና ከ8 ቀን በኋላ ከሆነ ሁሌም ከለሩ የሚቀየረው እስከ 8 ቀን ያለውን እንደ ወር አበባ ደም በመቁጠር ከዛ በኋላ ያለውን እንደ በሽታ ደም ቆጥሮ ታጥቦ መስገድ ይቻላል። ከወር አበባ ውጭ የሆነው ደም በሚፈስባቸው ቀናቶች ለዙህርና ለዐስር አንዴ፣ ለመግሪብና ለዒሻ አንዴ፣ ለፈጅር አንዴ በበጎ ፈቃደኝነት መታጠብ ቢቻል የተሻለ ነው። ካልሆነ መጀመሪያ ሐይዷ ሲቆም የታጠበችው ይበቃል። ሌላኛው ጥያቄ የምኖረው ሪያድ ነው። ለዑምራ ስሄድ በመጀመሪያ መዲና ሄድኩኝ። በዛው የመዲና ሰዎች የሚያሐርሙበት ሚቃት ላይ ሐርሜ ወደ መካ ሄድኩኝ። ዑምራዬ ትክክል ነውን? የሚል ጥያቄ ነው። በመሰረቱ ሪያድ የሚኖር ሰው ቀጥታ ወደ መካ ለዑምራ ከተጓዘ ኢሕራም የሚያደርገው ጣይፍ አካባቢ በሚገኘው ሚቃት ነው። ነገር ግን በሌላ አቅጣጫ ወደ መካ ካመራ፣ ለምሳሌ ጥያቄው ላይ እንደተገለጸው በመዲና በኩል ከሆነ ወደ መካ የሄዱት ولمن أتى عليهن من غير أهلهن ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢሕራም የሚደረግባቸው ቦታዎችን ከወሰኑ በኋላ እነዚህ የኢሕራም ስፍራዎች ለዛ አካባቢ ሰዎችና ሐጅና ዑምራን ፈልጎ በዛ አቅጣጫ ለሚያልፍም ሰው ጭምር ናቸው ብለዋልና ያደረጋችሁት ትክክል ነው፣ ምንም የለባቸውም። ሐጅና ዑምራ ለማድረግ ነይቶ የወጣበት መኖሪያ ሀገሩ ላይ እሱ ካለበት ሀገር ሐጅና ዑምራን አስበው የሚወጡ ሰዎች ኢሕራም የሚያደርግበት ቦታ ራቅ ያለ ከመሆኑ አንጻር ሩቅ ቦታ ኢሕራም አድርጌ ጉዞ ከማደርግ የኢሕራሙ ስፍራ ለመካ ቀረብ ካለ አካባቢ ኢሕራም እንዳደርግ ብሎ አቅጣጫን መቀየር ይሄ ይወገዛል። በተረፈ ከሪያድ ለዑምራ ወይም ለሐጅ የሚጓዝ ሰው በመዲና በኩል አልፎ ከመዲና ሰዎች ሚቃት ኢሕራም አድርጎ ቢሄድ ምንም ችግር የለውም። የሪያድ ሰዎች ከጣይፍ ሐርመው ወደ መካ ሲሄዱ ካለው ርቀት ይልቅ ከመዲና ሰዎች ሚቃት ኢሕራም አድርጎ ወደ መካ የሚጓዙ ሰዎች ርቀቱ ረዘም ያለ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።